ሰማይ አለ ጸጋ በዝቶ ከብሬያለሁ። ታስቤያለሁ፣ ምሕረት በእኔ ጸንታ አቆመችኝ። ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ። ክበር ጌታ፣ ክበር ጌታ። ከበቡኝ፣ በተንካቸው፣ ተዋጉኝ፣ ሊጥሉኝ እንደ ቅጠል እንደ ጨካኝ ጠላቴ ነው፣ ግድ ነው፣ ግድ ነው፣ ግድ ግድ ላመነው አለው መንገድ።
ላመነው አለው መንገድ።
ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ግድ ለታመነው አለው መንገድ።
ላመነው አለው መንገድ።
ይሄ ነው ለኔ የተጻፈው፣ ይሄ ነው ለኔ የተባለው፣ ይሄ ነው ያነበብኩት በረከት የኔ፣
የኔ፣
ከፍታ የኔ። ከበቡኝ፣ ተዋጉኝ፣ ሊጥሉኝ እንደ ቅጠል
በተንካቸው፣ ረታሃቸው፣ የፈለጉ ረጋገፉ፣
እንደ ጨካኝ ወረድክና ምክራቸው ቀረመና በቃሁ ለምስጋና።
ምስጋና።
ሁኔታ የመጣ ቢለኝ ተዋ፣ ማዕበል የመጣ ቢለኝ ተዋ፣ ሁኔታ የመጣ ቢለኝ ተዋ፣ ማዕበል የመጣ ቢለኝ ተዋ፣ እኔስ ኢየሱሴን እንዴት፣ እኔስ ኢየሱሴን እንዴት አልደራደርም በሱ ጉዳይ፣ ቀልድ አላውቅም እኔ በሱ ጉዳይ፣ አልደራደርም በሱ ጉዳይ፣ ቀልድ አላውቅም እኔ በሱ ጉዳይ። ማህተቤ ኢየሱስ ማህተቤ፣ ማህተቤ ነው ኢየሱስ ማህተቤ። አንዴ ታትሟል ደምቆ በልብ፣ አንዴ ተስሏል ደምቆ በልብ። እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። ኮራ ዘና ብያለሁ፣ ዘና ብያለሁ፣ ባንተ ክብር ስላየው፣ ሞገስ ስላየው፣ ልቤ ተደላደለ ሆነለት በቃ፣ ሁሉ አምሮ ተውቦ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። ላየኝ ሰው ጌታ እንደዚህ ሰርቶ ማለት አንችልም። ቺ ካረገችው ገና ሳያለው የኢየሱስ ነኝ ብዬ አልደብቀውም ክብሬ። በሷ የላይ ወግ ያየሁት ያን ዘመን የረሳሁት ሌላ ሆነ ተቀየረ ክብሬ ገባና ቤቴ ለክብሬ እልልታ ጩኸቱ ለክብሬ ዝማሬ ጩኸቱ አንዴ የጌታ የጌታ ልጅ ኮራ በል እንጂ፣ የአባቴ እግዚአብሔር ልጅ፣ የኢየሱስ ልጅ ቀና በል እንጂ፣ ጠላት ይደፋ ያቀርቅር እንጂ፣ ቀና ቀና በል የጌታ ልጅ እሱን ለጠራ
እስከ ሺህ ትውልድ በረከት ነው። ጌታን ተማምኖ ዝምታ መርገም ተሰብሯል። በጌታ በጌታ።
ምን አይነት ህይወት ነው?
ምን አይነት ስጦታ
ያንተ በመሆኔ
ያተረፍኩት ጌታ።
ምን አይነት ደስታ ነው?
ምን አይነት ስጦታ
ያንተ በመባሌ
ያተረፍኩት ጌታ።
ምንም ቢመጣ ምንም ቢመጣ አልተውህም ጌታ። ምንም ቢመጣ ምንም ቢመጣ አልተውህም ጌታ።
ምንም ቢመጣ ምንም ቢመጣ
አልተውህም ጌታ። ምንም ቢመጣ ምንም ቢመጣ
እኔ ጋ ምን አይነት ህይወት ነው?
ምን አይነት ስጦታ
ያንተ በመሆኔ
ያተረፍኩት ጌታ።
ምን አይነት ደስታ ነው?
ምን አይነት ስጦታ
ያንተ በመሆኔ
ያተረፍኩት ጌታ።
ምንም ቢመጣ ምንም ቢመጣ አልተውህም ጌታ። ምንም ቢመጣ ምንም ቢመጣ አልተውህም ጌታ።
ምንም ቢመጣ ምንም ቢመጣ
አልተውህም ጌታ።
ከወደኩበት ያነሳኝ እሱ ነው። ከተጣልኩበት ያነሳኝ እሱ ነው። በዘመኔ ለአምላኬ ምስጋናዬ ብዙ ነው።
በዘመኔ ለአምላኬ ምስጋናዬ ብዙ ነው።
ብዙ ነው፣ ብዙ ነው፣ ብዙ ነው።
ተቀበለው። ባለፉት ዘመናት በትላንትናው አክብሮን አይተነዋል አባቴ ያለው በዚች አጭር ዕድሜ ስላልሆነን ከሆንለት በላይ ወድቆ ይቀራል ዘፈን ይሄዳል ያሉ ቀሩ እንዲህ እንዳሉ አይሆንለትም አይሰምርለት።
ያሉ
አታሰልም አሰልም አሰልም ሞገሳችን
ከእናቴ ማህፀን ማንም ሳያውቅ የመረጥከኝ
የመረጥ እንደ እናት እንደ አባት በፍቅር ይዘህ ያሳደገኝ፣ ሰለቸኝ ታከተኝ ላፍታ ደሞ እስከ ዛሬ በኔ ብርታት ሳይሆን ባንተ አይደለም ወይ በሕይወት መኖሬ?
ዛሬ እናንተው ነህ ነገም ተስፋዬ የመጨረሻ መደምደም።
ዛሬ እናንተ ነገም ተስፋዬ የመጨረሻ መደምደሚያዬ።
የምንለው ማራናታ ይመጣል አይቀርም ጌታ። ያኔ ሲገለጥ የናፈቅነው፣ ያኔ ፊት ለፊት እያየን፣ ያኔ በእውነተኛ ምስጋና ያኔ ዙፋኑን ከብና የዘላለሙ ጌታ በዘላለም እልልታ ከሙሽራው ጋር ሆነን በዝማሬ ታብተን አምልኮ ለእርሱ ብቻ፣ ውዳሴ ለእርሱ ብቻ፣ በንጉሡ ማደሪያ አሜን ነው ሃሌሉያ፣ አሜን ነው ሃሌሉያ፣ አሜን ነው ሃሌሉያ፣ አሜን ነው ሃሌሉያ፣ አሜን ነው ሃሌሉያ።
ቅዱሳን ሁላችሁንም በአገር ውስጥም ከአገርም ውጪ ላላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ከጌታ መንፈስ ቅዱስ አንድ አምላክ ጸጋና ሰላም ከሁላችሁ ጋር ይሁን። እንኳን ለ2018 ዓመተ ምህረት በፊታችን ላለው ዘመን እንኳን በሰላም አደረሳችሁ። ይህ በፊታችን ያለው ዘመን እግዚአብሔር በምሕረቱና በቸርነቱ እጅግ ባለጸጋ፣ ሰፊ፣ ሁሉን አዋቂ፣ ቸር፣ መሐሪ ሆኖ በእኔና በእናንተ ሊወደስ ሊመለክ በዘመናት መጀመሪያ ስራውን የጀመረ አምላክ በዘመናት መጨረሻ በልጁ በክርስቶስ ኢየሱስ እንደሚጠቀልል መጽሐፍ እንደሚል እነሆ ኢየሱስ ክርስቶስ ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ፣ አረገ። ዳግም ደግሞ የሚመጣው አምላክ ዕድሜና ዘመን ጊዜ ሰጥቶን እችን ቀን ላደረሰን አምላክ ክብር ምስጋና ይሁን። ያሳለፍናቸው ብዙ ዘመናት ብዙ ዓመታቶች አሉ። ነገር ግን አሁን ይህንን የሰጠንን አዲስ ዓመት ዕድሜ ዘመን ቆም ብለን እንደ ፍቃዱ እንደ ሐሳቡ እርሱን ደስ የሚያሰኘውን ዘመኑን፣ ጊዜውን፣ ሰዓቱን፣ ዓለምን፣ የእግዚአብሔር የትንቢት ቃሎችን እየተመለከትን ዘመን ሰጥቶናል፣ ዕድሜ ሰጥቶናል። ቆም ብለን ራሳችንን የምንመረምርበት ወደ እውነተኛው ወደ ቀጥተኛው ዘላለማዊ ወደ ሆነው ወደ እግዚአብሔር የልቡ ሐሳብ የልቡ ፍቃድ ምን እንደሆነ በማወቅ ቀሪውን ይህንን የሰጠንን አዲስ ዘመን እግዚአብሔር ይባርክልን። እግዚአብሔርን እናመሰግናለን። ዛሬ የምስጋና መዝሙሮችንና ትንሽ አጠር ያለ ነገር ነው የምናገረው። ይህንን ዘመን ይህንን ዕድሜ ስንቀበል የእርሱ የሆኑትን ያውቃል። እኛም ደግሞ የእርሱ የሆንን ሌሎችን ለማጽናናት ለመድረስ ይህንን የ Christmas card ልኬላችኋለሁ። የክርስቶስ የሆናችሁ ለነፍሳት ለምትወዱት በሙሉ ይሄንን የዘመኑን መልእክት ሰምታችሁ ለሌሎች እንድታዳርሱ ዘመናችሁ፣ ሕይወታችሁ፣ ዕድሜያችሁ የተባረከ ይሁን። ጌታ እንዲባርክልን በአጭር ጸሎት አብረን ሁላችንም ይሄንን የተሰጠንን አዲስ ዕድሜ አዲስ ዘመን ጌታ እንዲባርክልን በሕይወታችን፣ በመንገዳችን፣ በሕዝባችን፣ በምድራችን፣ በእስራኤልም ምድር የሚሆነው የእግዚአብሔር ሰዓት የእግዚአብሔር የዘመን መቁጠሪያ የሆነች በዓለም ላይ እምብርት አድርጎ ስራውን የሚፈጽምባት ስለ እስራኤልም የምንጸልይበት፣ ስለ ምድራችን የምንጸልይበት፣ ስለ ቤተሰቦቻችን፣ ስለ አብያተ ክርስቲያናት፣ ስለ አገልጋዮች፣ ስለ መሪዎች ፍቃዱ በሰማይ እንደሆነ እንዲሁ በምድር የእርሱ ፍቃድ ደግሞ ምን እንደሆነ እንድናውቅ በዚህ በሰጠን አዲስ ዘመንና ዕድሜ የእግዚአብሔርን ፍቃድ የልቡን ሐሳብ በጸሎት እንጠይቀዋለን። ለዛ ለሱ ፍቃድ ለሱ ሐሳብ ተካፋዮች እንድንሆን መንፈስ ቅዱስ እንዲረዳን በምስጋና ወደ ጸጋው ዙፋን እንቀርባለን። ከሰው የሆነ ነገር የለም። ወገኖች ሆይ የትንቢቶች መፈጸሚያ ዘመንም ቢሆንም ምድር፣ ተፈጥሮ፣ ግዑዛን ነገሮች በሙሉ እግዚአብሔር በቃሉ ታማኝ እንደሆነ እየመሰከሩ ነው ያሉት። ፍጥረት በሙሉ የእሱን መገለጥ ይናፍቃሉ። ስለዚህ ድምፁን አንሰማም፣ የምናያቸው ነገሮች አሉ። ነገር ግን እግዚአብሔር በአንድም በሌላም እየተናገረ ነው። ስለዚህ በዚህ በተሰጠን ዘመን ቆም ብለን ምሕረቱን፣ ቸርነቱን በተለይ ነፍሳችንን፣ ሕይወታችንን ሊመጣ ያለው ነገር ይመጣል። እኛ ልንከለክለው አንችልም። ስለዚህ ዘመናት ሲመጡ፣ ቀኖች ሲመጡ፣ ፀሐይ ወጥታ ስለገባች ነገሮች በሙሉ normal አይደሉም። በዓለም ላይ ያለው ነገር normal አይደለም። እግዚአብሔር ይናገራል፣ ዘመን ይናገራል፣ ተፈጥሮ ይናገራል። እግዚአብሔር መናገሪያው ብዙ መንገድ ነው፣ ሰው ግን አያስተውልም። ስለዚህ በተሰጠን በዚህ ዘመን የእግዚአብሔርን ፊት፣ የእግዚአብሔርን ሐሳብ፣ የልቡን መሻት፣ ጌታ የሰጠንን አደራ። ስለዚህ ስለ ሁሉም፣ ስለ ቅዱሳን፣ ስለ ቤቱ፣ ስለ ምድራችን፣ ስለ ሕዝባችን፣ ስለ ዘመናችን ለእግዚአብሔር እኛነታችንንም አሳልፈን እንሰጣለን። ክብር ሁሉ ለእግዚአብሔር ይሁን።
አዋጅ አዋጅ ይነገር፣ ምላስ ሁሉ ለእርሱ ወለል ይበል።
ይክበር፣ ኢየሱስ ይክበር፣ ኢየሱስ ይክበር፣ ኢየሱስ ይክበር። አዋጅ አዋጅ ይነገር፣ ምላስ ሁሉ ለእርሱ እልል ይበል፣ ጉልበት ሁሉ ለእርሱ ይንበርከክ። በአዳዲስ ዝማሬ በአማረ መዝሙር ምስጋናችን ይድመቅ። አዋጅ አዋጅ ይነገር፣ ምላስ ሁሉ ለእርሱ እልል ይበል።
ቅዱስና ኃያል ዘላለማዊ ጻድቅ የሆንክ ታማኝ አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ በክብር በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግናለን። የፍቃድ ምስጢር ዓላማና ሐሳብህ ፍቅር የሆንክ አምላክ ከታላቁ ፍቅርህ፣ ምሕረትህ፣ ቸርነትህ የተነሳ የጠፋነውን የጨለማ የዲያብሎስ ልጆች በውድ ልጅህ በክርስቶስ ኢየሱስ በመስቀል ሥራ ካንተ ጋር እንድንታረቅ ልጆች እንድንሆን ያደረግከን አባታችን ሆይ ስለዚህ ቀን፣ ስለዚህ ዕድሜ፣ ስለዚህ ዘመን በክብር በክርስቶስ ኢየሱስ ስም እናመሰግንሃለን። የዘመናት ጌታ ነህ። የዘመናት ንጉሥ ነህ። ጌታ ሆይ የሰው ካላንደርና ያንተ ዘመን የመጽሐፍ የትንቢቶች ዘመን ልዩነት አላቸው። ጌታ ሆይ በሰጠህን ዕድሜ በሰጠህን ዘመን በዚህ ቀን እነሆ እኔንም ሕዝቤን ምድሬን የተበተኑትን በዓለም ሁሉ ያሉትን እግዚአብሔር አባት ሆይ ቅዱሳንህንም በስምህ የተጠሩትን አብያተ ክርስቲያናት በሙሉ የምትወዳቸው ምርጦችህ ሕዝቤ ወገኔ ያልከውን እስራኤልን ጭምር ይዤ ጌታ ሆይ በዘላለማዊ ምሕረት ዙፋን ፊት እቀርባለሁ። ቸርነህ መሐሪ ነህ። ክብር፣ ምስጋና፣ ውዳሴ ላንተ ይሁን። ምስጋና ይጨመርልህ። ምስጋና በዙፋኑ ስር ነው ተብሎ እንደተጻፈ ከእልፍ ሺህ እልፍ አላፋት ቅዱሳን መልአክ፣ ሽማግሌዎች፣ አባቶች የሚያመሰግኑህ ቅዱስ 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 ያለህና የነበርክ የምትኖር አልፋና ኦሜጋ መጨረሻና መጀመሪያ የሌለህ ዘላለማዊ አምላክ እግዚአብሔር ሆይ በክብር በክርስቶስ ኢየሱስም እናመሰግንሃለን። ይህንን ዕድሜ ይህንን ጊዜ ስለሰጠን የፍቃድን ምስጢር ያንተን በጎነት፣ ያንተን መሐሪነት፣ ያንተን ጌታ እግዚአብሔር ቸር ስጦታ ተቀብለናል። ጌታ ሆይ ይህንን ተመኝተው ይህንን ፈልገው ብዙዎች አላዩትም፣ አላገኙትም። በሕይወት በዕድሜያችን ላይ ይህንን ቀን ስለጨመርክልን ክብር፣ ምስጋና፣ ውዳሴ ሁሉ ለታላቁ ስም ይሁን። እግዚአብሔር አባታችን ሆይ በክብር በክርስቶስ ኢየሱስ ስም የሰጠኸንን ይህንን ዘመን እኛነታችንን መልሰን ለታመኑት እጆች እንሰጣለን። እንደ ፍቃድህ እንደ ሐሳብህ በሰጠኸን ዘመን በሰጠኸን ዕድሜ እንድንኖር ጸጋህን አብዛልን። ጌታ እግዚአብሔር ሆይ በዚህ ጊዜና በዚህ ሰዓት እነሆ በፊትህ አለን። ሕዝቤን ይዤ፣ ምድሬን ይዤ፣ ቤተ ክርስቲያንን ይዤ፣ እስራኤልን ይዤ፣ በዓለም ያለውን በጨለማ ውስጥም ያሉትንም ወይንም ደግሞ ጌታ እግዚአብሔር ሆይ በቤት ውስጥ ሆነው ድንግዝግዝ የፈዘዙትን ያንቀላፉትን የምታነቃበት ዘመን፣ የመለከቱ ድምፅ የሚነፋበት ዘመን፣ ተፈጥሮ ደግሞ ሁሉ ያንተን ቃል የሚናገሩበት ዘመን ጌታ ሆይ በፊታችን ስላለ በዚህ ዘመን ውስጥ በጥበብና በማስተዋል አንተን በመፍራት በፍቅር ጌታ ሆይ እንድንቀበለው ይህንን ዘመን ራሳችንንም የሰጠህንን ዕድሜና ዘመን አሳልፈን ለታመኑት እጆች እንሰጣለን።
እግዚአብሔር ሆይ ሕዝባችንን ባርክ፣ ምድራችንን ባርክ፣ መሪዎችን ባርክ፣ የቤተ ክርስቲያን አባቶችን ባርክ። ወደ እውነት ሁሉ የሚያመጣን የእውነት መንፈስ የሚመራን በሕዝባችን በምድራችን ላይ ይውደቅ። የጠላት የጨለማ የአጋንንት እርስ በርስ ጌታ እግዚአብሔር ሆይ የሚያዋጋ ወንድም ወንድሙን አሳልፎ የሚሰጥበት ዘመን፣ ጥላቻ ፍቅር የቀዘቀዘበት ዘመን፣ ይሄም የዘመኑ መጨረሻ የምጽአት ምልክት እንደሆነ እናውቃለን። ጌታ ሆይ ምሕረትህ ከሕይወት ይሻላል። ምሕረት ከሕይወት ይሻላል። ምሕረትን እንጠይቃለን። ምሕረትን በዓለም ላይ እግዚአብሔር ሆይ የእኛ ሐሳብ ሳይሆን ያንተ ፍቃድ ብቻ ይሁን። ጌታ ሆይ ልናቆመው ልንከለክለው አንችልም። ነገር ግን የልቦናችን ዓይኖች ይብሩ። ጌታ ሆይ የምንሰማው የምንናገረውን ነገር በማስተዋል እንድንሰማ ጌታ ሆይ ካንተ የሆነውን ብቻ እንድንለይ መንፈስ ቅዱስ ይርዳን። አባት ሆይ በዚህ ሰዓት እንጸልያለን። ስለ እስራኤል እንጸልያለን። ጌታ ሆይ ነገሮች እየፈጠኑ ስለሆነ፣ ነገሮች ወደ መጠቅለል እየሄዱ ስለሆነ፣ በዓለም ያለው ሕዝብ ደግሞ ተፈጥሮ በምትናገረው የእግዚአብሔር ቃል ትንቢት ፍጻሜ በዓለም ያለው የማያስተውል ልክ እንደ ኖህ ዘመን የሚሮጥ የሚታክት የሚለፋ ጌታ እግዚአብሔር ሆይ በብዙ ነገር የተጠመደ ስለሆነ ልቡን የአባቶችን ልብ ወደ ልጆች ልብ መልሳለሁ ያልክ ዘመኑን እንዲዋጁ ጊዜውን እንድንዋጅ የተሰጠንን ጌታ እግዚአብሔር ሆይ ዕድሜ ወንድሞችን እህቶችን እንድንወድ የፍቅር ዕዳ እንዳይኖርብን ማንንም እንዳንጠላ ጌታ እግዚአብሔር ሆይ ፍቅርህን ስጠን፣ ህብረት ስጠን፣ አንድነት ስጠን። አባት ሆይ በዚህ በመገለጫ ዘመን የጥፋት ልጅ የጨለማ ልጅ የዚህ ዓለም ገዢ የሐሰተኛው ክርስቶስ መንፈስ በውስጥም በውጭም የሚሰራበት ስለሆነ ጥበብና ማስተዋል ከሌለን ስለምንጠፋ ብዙዎችንም ያስታል ተብሎ እንደተጻፈ መጨረሻውም ደግሞ በመግዛትና በመለወጥ ብቻ ዓለም እንደሚቆጣጠራት መግዛትም መለወጥም መሸጥም የሚቻለው ቁጥሩን በመለጠፍ ብቻ እንደሆነ ወደዛ ሙላት ውስጥ እየመጣን ያንተን ሐሳብ ያንተን ፍቃድ ሳናውቅ በዘመናችን በዚህ በሰጠን በፍጻሜው ዘመን አንተን እንድናውቅ ቤተ ክርስቲያንን፣ ሕዝባችንን፣ እህቶቼን፣ ወንድሞቼን፣ እስራኤልን ጭምር በዘላለማዊ ዙፋን ፊት አሳልፌ እሰጣለሁ። ጌታ ሆይ አላስተዋልንም፣ አላስተዋልንም፣ ለምደነዋል። ጦርነትን ለምደነዋል። የመሬት መንቀጥቀጡን ለምደነዋል። ጎርፉን ለምደነዋል። ጌታ ሆይ አሁን ግን የሚታየው የከፋ ነው። ያንን እንድናስተውል እርዳን። አባት ሆይ ሕይወታችንን እንድንጠብቅ፣ ወንድሞቻችን እህቶቻችንን እንድንጠብቅ፣ በፍቅር እንድንመላለስ፣ ከጨለማ ስራ ጋር እንዳንተባበር፣ ከማይሆኑ ሰዎች ጋር እንዳንጠመድ ጌታ እግዚአብሔር ብርሃንን አብራልን። ያንተን ሐሳብ ያንተን ፍቃድ የምንፈጽምበት የመጀመሪያው ቀን የመጀመሪያው ዓመት መጀመሪያ ከወሩም የመጀመሪያው ሳምንት ይሁንልን። ጌታ ሆይ ፍቃድህ ይፈጸም ዘንድ አገሬን፣ ሕዝቤን፣ ወንዙን፣ ሸንተረሩን በአገርም ውስጥ በዓለም ላይም የተበተኑትን ወገኖቼን በሙሉ ይዤ በዘላለማዊ በጸጋ ዙፋን ፊት ቀርቤያለሁ። ጸሎታችንን ስማ፣ ምራን። ጌታ ሆይ ያዘን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ከእጄም ማንም አያወጣችሁም ያልክ እውነተኛ ጻድቅ አምላክ ታማኝ አምላክ ስለሆንክ ጌታ ሆይ ሕይወታችንን፣ ነፍሳችንን፣ ዘመናችንን፣ ጊዜያችንን ለታመኑት እጆች አሳልፈን እንሰጣለን። ስለሰማህን፣ ስለሰጠህንም ዘመን፣ ስለሰጠህንም ዕድሜ እናመሰግናለን። ክብር ሁሉ ተጠቅልሎ ለስምህ ይሁን በጌታ በናዝሬቱ በኢየሱስ ክርስቶስ ስም አሜን።
ተምችና ኩብኩባ የበላብሽ ዓመት እግዚአብሔር ኢትዮጵያን ይባርክ። ክፉ ቀናቶችሽ የረሃብ የጥማት እግዚአብሔር ኢትዮጵያን ይባርክ። በበረከትና በተድላ ይተኩ እግዚአብሔር ኢትዮጵያን ይባርክ። ሰላምና እርካታ ደጅሽን ያንኳኩ እግዚአብሔር ኢትዮጵያን ይባርክ። ሰዓት ለኢትዮጵያ ኢትዮጵያ ይሆን ወደ ቃል ኪዳኗ። ዘጸአት ለኢትዮጵያ ለኢትዮጵያ ይሁን ወደ ቃል ኪዳኗ። ዘጸአት ለኢትዮጵያ ለኢትዮጵያ ይሆን ወደ ቃል ኪዳኗ። ዘጸአት ለኢትዮጵያ ለኢትዮጵያ ይሁን ወደ ቃል ኪዳኗ። እግዚአብሔር ኢትዮጵያን ጎብኛት፣ ኢትዮጵያን ጎብኛት፣ በጎ ስጦታ ፍጹም በረከት ከላይ ካንተ ዘንድ ልቀቅላት። ኢትዮጵያን ጎብኛት፣ በጎ ስጦታ ፍጹም በረከት ከላይ ካንተ ዘንድ ልቀቅላት። ኢትዮጵያን ጎብኛት። በተግባር ልናይ ናፍቀናል። ቃል ኪዳናችን አካል ይልበስ፣ እልፍ እንበል ተስፋን እንውረስ፣ ተስፋን እንውረስ። ቃል ኪዳናችን አካል ይልበስ፣ እልፍ እንበል ተስፋን እንውረስ፣ ተስፋን እንውረስ። ሞትና ጭንገፋ ካፈርሽ ይነሳ። እግዚአብሔር ኢትዮጵያን ይባርክ። አውድማሽ በሙሉ እህልን ሞሎ። እግዚአብሔር ኢትዮጵያን ይባርክ። ሁሉም በያለበት ለስራ ይነሳ። እግዚአብሔር ኢትዮጵያን ይባርክ። ያ ድህነታችን ታሪክ ሆኖ ይረሳ። እግዚአብሔር ተምችና ኩብኩባ የበላብሽ ዓመት እግዚአብሔር ኢትዮጵያን ይባርክ። ክፉ ቀናቶችሽ የረሃብ የጥማት እግዚአብሔር ኢትዮጵያን ይባርክ። በበረከትና በተድላ ይተኩ። እግዚአብሔር ኢትዮጵያን ይባርክ። ሰላምና እርካታ ደጅሽን ያንኳኩ። እግዚአብሔር ኢትዮጵያን ይባርክ። ሰዓት ለኢትዮጵያ ለኢትዮጵያ ይሆን ወደ ቃል ኪዳኗ።
ዘጸአት ለኢትዮጵያ ለኢትዮጵያ ይሁን ወደ ቃል ኪዳኗ።
ዘጸአት ለኢትዮጵያ ለኢትዮጵያ ይሆን ወደ ቃል ኪዳኗ።
ዘጸአት ለኢትዮጵያ ለኢትዮጵያ ይሁን ወደ ቃል ኪዳኗ።
እግዚአብሔር ኢትዮጵያን ጎብኛት፣ ኢትዮጵያን ጎብኛት፣ በጎ ስጦታ ፍጹም በረከት ከላይ ካንተ ዘንድ ልቀቅላት። ኢትዮጵያን ጎብኛት፣ በጎ ስጦታ ፍጹም በረከት ከላይ ካንተ ዘንድ ልቀቅላት። ኢትዮጵያን ጎብኛት። ተማሪውም ተምሮ በእውቀት ይብለጥ፣ ኢትዮጵያ ትባረክ ታሪክ ይለወጥ። ነጋዴው ነግዶ ትርፋማ ይሆን፣ አርሶ አደሩም አርሶ ፍሬያማ ይሆን። ተማሪውም ተምሮ በእውቀት ይብለጥ፣ ኢትዮጵያ ትባረክ ታሪክ ይለወጥ።
እግዚአብሔር ኢትዮጵያን ይባርክ። ኢትዮጵያ ወንድና ሴት ልጆችሽ ይባረኩ። ወንዝና ፏፏቴሽ የተባረከ ይሁን። አፈርሽ የተባረከ ይሁን። ውሃሽ የተፈወሰ ይሁን። በረከትሽን የበላ መርገም ይሰበር። በጦርነትና በረሃብ የምትታወቂበት ዘመን ይብቃ። ታሪክሽ ተቀይሮ ስምሽ በዓለም ሁሉ ይውጣ። እግዚአብሔር ኢትዮጵያን ይባርክ። ቅዱሱ እግዚአብሔር ሀገራችንን ኢትዮጵያን ይባርክ።
ከኢየሱስ ጋር ስኖር ቃሉን ሳያጥፍብኝ ይኸው ስንት ዓመቴ፣ አልለቅህም ብሎኝ እጁ ላይ ማደጌ ይኸው ስንት ዓመቴ፣ ሀሳብ አልቀየረም ያለውን ሲያደርገው ይኸው ስንት ዓመቴ፣ ያደረገው ሁሉ ልክ እንደ ቃሉ ነው። ትታመናለህ፣ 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 መች ትታማለህ? ትታመናለህ፣ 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 አንተ ታማኝ ነህ። አብርሃም ወጣ ከኡር ቃልህን አምኖ ሊኖር፣ ሳይጠራጠር ወዶሃል፣ ታማኝ አድርጎ ቆጥሮሃል። አላሳፈርከው ያመነ እንደ ቃልህም ተገኘ። ይስሐቅ መጣ በቤቱ እንዳልከው ሆነ ትንቢቱ። ትታመናለህ፣ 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 መች ትታማለህ? ትታመናለህ፣ ትታመናለህ፣ ትታመናለህ። አንተ ታማኝ ነህ፣ ታማኝ ነህ፣ ታማኝ።
ቅዱሳኖች በዓለም ሁሉ ያላችሁ ይህን ፕሮግራም የምትከታተሉ በድጋሚ እንኳን ለ2018 ዓመተ ምህረት የዘመን መለወጫ አዲስ ዓመት አዲስ ዘመን ዕድሜ እግዚአብሔር በምሕረቱ በቸርነቱ እንኳን ለሁላችንም አደለን። ትንሽ እንግዲህ በመዝሙሩና በመግቢያ ላይም እንዳያችሁት ሐሴት እያደረግን እግዚአብሔር በጨመረልን ዕድሜ አስተዋይና ጥበበኞች እንድንሆን ነው። ምንድን ነው መሰላችሁ? የማያልፍ ነገር የለም። ለሁሉ ጊዜ አለው ተብሎ ተጽፏል። ከዳመና በታች ለሁሉ ጊዜ አለው። ዛሬ እንግዲህ መዝሙር ነው ማድረግላችሁ። በመዝሙሮች በዓሉን እያከበራችሁ፣ ነገር ግን ይሄ ዘመን ተሰጥቶን ይሄ ዕድሜ ተጨምሮልን ማሰብ ያለብን ዛሬ የምንመለከተው ነገር ሃይማኖታዊ ነገር አይደለም። ሃይማኖታዊ ነገር አይደለም። ብዙ የለመድናቸው ነገሮች አሉ። የሃይማኖቱን ነገር ወደኋላ ተወት አድርጉትና እግዚአብሔር የሚናገርበት አሁን በነቢያት ተናግሯል። በመጨረሻም ዘመን በልጁ በክርስቶስ ኢየሱስ ተናግሮናል። ወንጌል ቃሉ ተናግሮናል። አሁን ያለንበት ዘመን ፍጥረታት እማንሰማቸው እሳት፣ ጎርፍ፣ አውሎ ንፋስ፣ የመሬት መንቀጥቀጥ፣ የተለያዩ ነገሮች እግዚአብሔር በተናገረው በቃሉ ታማኝ እንደሆነ እየመሰከሩ ነው። ይኸው ምንድን ነው? የትንቢት ቃሎች እየተፈጸሙ ወደ ዘመን ፍጻሜ ላይ ነው ያለነው እና ይህንን እያሰብን የተሰጠንን ዕድሜ እንደ እግዚአብሔር ፍቃድ እንድንኖር፣ ራሳችንን አድነን ሌሎችን እንድናድን። ይሄ የሃይማኖት ነገር የምናምን ነገር አይደለም። ይሄ የነፍስ ጉዳይ ነው። ነፍስ ነፍስ ነች። ስጋ ወደ አፈር ነው። ነፍስ ወደ ፈጠራት ወደ እግዚአብሔር። ያቺ ነፍስ ደግሞ የተጣላች ከእግዚአብሔር በአንዱ አዳም አለመታዘዝ በፍርድ ላይ በኃጢአት ላይ ኃጢአትም ዋጋ ስላለው የኃጢአት ደሞዙ ሞት ከሞትም የዘላለም ሞት ስለሆነ በሁለተኛው አዳም በክርስቶስ ኢየሱስ በመሲሁ ዘመንን ቆጥሮ በዘመኑ የተወለደው ኢየሱስ እርሱ ክርስቶስ መለኮት እግዚአብሔር እንደሆነ አማኑኤል ከእግዚአብሔር ወደ እኛ የመጣው እግዚአብሔር ራሱ በእኛ ያደረው ይህንን ትውልድ ዘመን ሲሰጠን ባለፈውም እንዳየነው ዕድሜ ሰጠን፣ ዘመኔ ሰጠን፣ ትውልድን ሰጥቶናል። እውነትን የምናውቅ ብርሃን የበራልን እግዚአብሔር በምድር አምባሳደሮች ያደረገን ተከራካሪዎች ሳይሆን መስካሪዎች ናችሁ፣ የትንሣኤው ምስክሮች ናችሁ። በእርሱ ጸጋ በእርሱ ምሕረት ብቻ የሰጠኝ አምላኬ የታመነ ነው። የመረጠንም ያጸደቀንም እግዚአብሔር የታመነ ታማኝ ነው። በሱ እምነት ውስጥ ሆነን ነው እንግዲህ ይህን ዘመን ስንቀበል ዘመንን መቀበል ብቻ ሳይሆን ዘመኑን ዋጁት፣ ዘመኑን አስተውሉ፣ ጊዜውን ዋጁ። እንደ ይሳኮር ነገዶች የይሳኮር ነገድ ዘመኑን ይመረምሩ ነበር። እነ ዳንኤል መጽሐፍ ቅዱስን እያነበበ 70ው ዓመት የምርኮ ዘመን እንደተፈጸመ ዘመኑን አወቀ ይላል። መጽሐፍን የሚለውን ስለሚመረምር ማለት ነው የእግዚአብሔር ቃል። እኔና እናንተ ደግሞ በአዲስ ኪዳን ብዙ ተስፋ ተሰጥቶናል። ተስፋው ደግሞ የጌታ ዳግም ምጽአት ነው። ይቺ የምታልፍ ዓለም። ስለዚህ በዚህ በምጽአቱ በአሁኑ ሰዓት ላይ ቤተ ክርስቲያን ክርስቲያኖች ያሉበትን እናውቃለን እኛ። ሐሰተኛው ክርስቶስ፣ ሐሰተኛ ነቢያት፣ ጥላቻ፣ ክፋት፣ ትዕቢት፣ የገንዘብ ፍቅር፣ የፍቅር መቀዝቀዝ፣ ወንድም ወንድሙን አሳልፎ የሚሰጥበት ዘመን ውስጥ ነው ያለ ነው። አሁን እኛ የምንመለከተው በዚህ አዲስ ዓመት ሰውን ትተን መጽሐፉን ባይገባን እግዚአብሔር የሰራቸው ግዑዛን ፍጥረታት ስለ ምጽአቱ ይቃትታሉ፣ ስለ ምጽአቱ ስለ ትንቢቱ መፈጸም ይናገራሉ። ሰው ግን ያስተውላል ወይ ነው። በጣም የሚደንቅ ነገር ነው የምንሰማው በዚህ ዘመን የምንሰማው። ይጠቅማችኋል። ይህንን ከቤተሰብ ጋር ሆናችሁ ከጓደኛ ጋር ሆናችሁ በተለያዩ መዝሙሮች አሁን የተለያየ መዝሙር እያደረግን መጨረሻ ላይ ለጥቂት ደቂቃ ይህንን የመጨረሻው ዘመን መገለጥ በጣም የሚገርመው ነገር ተፈጥሮዎች እግዚአብሔር የፈጠራቸው ድምፃቸውን የማንሰማ በድርጊት የሚያደርጉት የጌታን ምጽአት ምድር ትንቢቶች ሲናገሩ በምድር ላይ ያለው ሰው ግን አያስተውልም። በምድር ላይ ያለው ሰው ቤተ ክርስቲያን አልነቃችም፣ ክርስቲያን አልነቃም። ድንገት እንደ ኖህ ዘመን ማለት ምን ማለት ነው? እንደ ኖህ ዘመን ማለት የኖህ ዘመን 120 ዓመት መርከብ ሲሰራ ሰዎች የፈለጉትን እያደረጉ ነው የሚኖሩ፣ አላስተዋሉ። ግን ዘመኑ ጊዜው ሲፈጸም ልክ እንደ ኖህ ዘመን ይሆናል። ይሄም የጌታ ምጽአት ድንገት ግን ምንድን ነው? ዘመኑን እንግዛው። ምን እየተካሄደ ነው? ምን እየሆነ ነው? ተፈጥሮ ምን እያስተማረን ነው? ጎርፉ፣ የእሳት መቃጠሉ እንዴ ቀላል እኮ አይደለም። አሁን በቅርቡ በአሜሪካን 500 ሰው ነው የሞተው በዚህ ታላቅ አውሎ ንፋስ እሳት 500 ሰው በአንድ ሳምንት ውስጥ የጠፋውን የወደመውን እዩት። በጎርፍ በተለያየ አሁን ደግሞ የምናየው ሰዓት በሆነችው እምብርት በሆነችው የንጉሱ መቀመጫ በሆነችው በእስራኤል ምድር ምን እየተካሄደ ነው? ምንድን ነው የሚያስተምረን? እግዚአብሔር ይህንን ዕድሜ ይህንን ዘመን ሲሰጠን አሁን ዘመኑን ግዙት፣ ዘመኑን ዋጁ፣ ከእንቅልፍ የምትነቁበት ዘመኑ እንደደረሰ እወቁ፣ ሞኞች አትሁኑ ስለሚል ያንን በተመለከተ ትንሽ እንመለከታለን። አሁን የተለያየ የምስጋና የእግዚአብሔርን ምሕረት የእግዚአብሔርን ቸርነት በዜማ እግዚአብሔርን እናመልካለን። ክብር ለእግዚአብሔር ይሁን።
የደህንነቴ መደምደሚያ፣ የክብር ስሜን መጠሪያ፣ ማዕረጌ ሆነ በሞት እኔም ተባልኩኝ ልጅ። የደህንነቴ መደምደሚያ፣ የክብር ስሜን መጠሪያ፣ ማዕረጌ ሆነ በሞት እኔም ተባልኩኝ ልጅ። የሞት ፍሬ ድካም በጣር የወለድከኝ ልጅ፣ በመከራ አልፈ ያገኘኝ የእንባ ልጅ። የሞት ፍሬ የድካም በጣር የወለድከኝ ልጅ፣ በመከራ አልፈ ያገኘኝ የእንባ ልጅ ነኝ።
ፍቅር ባለዕዳ ውለታ ያለብኝ እንዴት እንዴት ብዬ ነው መክፈል የምችለው የፍቅርን ሸክም? መቼም የማልመልሰው ልክፈል እንኳን ብዬ ብጀምር ማለዳ ፍቅርን እንዲያው ሰጠኸኝ። ታዲያ አይደለም ወይ የፍቅር ባለዕዳ? መራመድ አይችልም እግሮቼ፣ ኢየሱስ በፍቅር ተይዤ እንዳልሄድ ከቶ ወደ ሌላ አርገኝ የፍቅር እስረኛ፣ አርገኝ እንዳልሄድ ከቶ ወደ ሌላ ኢየሱስ በፍቅር ተይዤ መራመድ አይችልም እግሮቼ። ንግስና መጣ በደም፣ እኔ ባለዕዳ ነኝ። ክህነቱም መጣ በሞት፣ ኧረ እኔ ባለዕዳ ነኝ። ደህንነት ሆነ በጸጋ፣ እኔ ባለዕዳ ነኝ። ልጅ መባል ቢሆን በስራ፣ ኧረ እኔ ባለዕዳ ነኝ።
ጸጋው በእምነት አድናችኋል። ይህም የእግዚአብሔር ስጦታ ነው እንጂ ማንም እንዳይመካ በሥራ አይደለም። እግዚአብሔር በልጁ በክርስቶስ ኢየሱስ በመስቀል ላይ በፈጸመው ተፈጸመ ብሎ ሰማይ ምድር የመሰከሩለት፣ አለቶች የተሰነጠቁት፣ የመቅደሱ መጋረጃ ከላይ እስከታች የተቀደደው፣ በእርሱ ሥራ ወደ እግዚአብሔር ለመግባት የታረቅንበት መሐልቃችን ታማኙ ጌታ ኢየሱስ ክርስቶስ ነው። እግዚአብሔር ዘመናችሁን ይባርክ፣ ዕድሜያችሁን ይባርክ፣ ስራችሁን ይባርክ፣ ጤናችሁን ይባርክ። በምትሄዱበት በምትቀመጡበት መሰማት ይሁንላችሁ። ስለ ክርስቶስ መናገር ሃይማኖታዊ አይደለም። አትፈሩ። በሰው ፊት የሚያፍርብኝ እኔም በአባቴ ዙፋን ፊት ሲመጣ እንደሚመጣ እርግጠኛ ነው ጌታ፣ ሰው ሁሉ በፊቱ እንደሚቀርብ የዛን ጊዜ አሳፍረዋለሁ ስለሚል በዚህ ዘመን እኛ እውነትን መመስከር በዚህ በመጨረሻው ዘመን ከሰው ብዛት የተነሳ ነፍስን በእምነት የዳንበትን ወደ ስራ በራስ ጥረት መዳናችንን እንደምንጠብቅ የሰጠኝ አባቴ የታመነ ነው፣ ከእጄ ማንም አይወጣችሁ። ሰው በእምነት ብቻ እንደሚድን ያለውን ዛሬ ልዩ ወንጌል የክርስቶስ ያልሆነ የምንሰማበት ዘመን ነው። እንጠንቀቅ ወገኖች ሆይ፣ ማንም ቲኬት ቆራጭ አይደለም ሰውን ለማስገባትም ለማስወጣትም። በእምነት ድነናል። ከዓለም ነው፣ ከዲያብሎስ ነው። ነፃ ስጦታ የለውም። ነፍስህን ነፍስሽን ይወስዳል። ስለዚህ ዘመናችሁ የተባረከ ይሁን። መልካም አዲስ ዘመን ይሁንላችሁ። እናንተንም ልጆቻችሁንም ቤተሰቦቻችሁንም እንደ ፍቃዱ ሚስጥር የምታስቡትን የጠየቃችሁትን ሁሉ የምታገኙበት ዘመን ይሁን። ነገር ግን አስቀድማችሁ የእግዚአብሔርን መንግሥትና ጽድቁን ፈልጉ፣ ሌላው ሁሉ ይጨመራል፣ ይከተላችኋል። ስለዚህ አትቅደሙ። የሚቀድመው ክርስቶስ፣ የምትከተሉት እናንተ፣ የሚያስፈልጋችሁ ሁሉ ይከተላችኋል። የአብርሃም በረከት በክርስቶስ ኢየሱስ ወደ እናንተ ነው። እናንተን ይፈልጋችኋል፣ ያገኛችሁማል ተብሎ ተጽፏል። መጽሐፍ እንደሚል በረከታችን ትልቁ ስጦታችን ክርስቶስ ኢየሱስ ነው። እርሱ ያለው ሁሉም ነገር አለው። ክብር ለእግዚአብሔር ይሁን። በዚህ አዲስ ዓመት በመጀመሪያው ወር፣ በመጀመሪያው ሳምንት፣ በመጀመሪያው ቀን የምናከብረው ዕድሜ ጤና ለሰጠን ለእርሱ ክብር ምስጋና ይሁን።
እኛን ቤታችንን ሕይወታችንን የተመለከተ፣ ያላፈረብንን፣ የወደቁትን የሚያነሳ፣ ኃጢአተኞችን ቀራጮችን የሚወድ፣ የማይፈርድብን ጻድቅ፣ ወደሱ ስንቀርብ በደላችንን፣ ኃጢአታችንን፣ ድካማችንን ስንይዝ ደካሞችን የሚያጸና፣ እናንተ ደካሞች ወደ እኔ ኑ እኔም አሳርፋችኋለሁ ያለ ትክክለኛው ሰንበታችን ማረፊያችን ክርስቶስ ነው። ክብር ለእግዚአብሔር ይሁን። ያሳረፈሽ ያሳረፈ ወንድሜ እህቴ፣ ይሄ ጌታ ነው። መልካም አዲስ ዓመት ይሁንላችሁ።
አረገና ቤቴን እዚህ ልታበቃኝ የቻልከው ካንተ የተነሳ ብቻ ነው። ይገርመኛል እስካሁን ድረስ በቤት ቆሜ ስመላለስ የተከልከኝ በቅዱስ ቃል ስራ ይደንቀኛል ምሕረትህ። እኔ ማነኝ? ቤቴስ ምንድነው? የሰማዩን ዜማ ዝማሬ የጽድቅን ቅኔ አውቄ ተምሬ እንድኖር ልብህ የፈቀደው ጌታ ሆይ እኔ ማነኝ? ቤቴስ ምንድነው? እኔ ማነኝ? ቤቴስ ምንድነው? የሰማዩን ዜማ ዝማሬ የጽድቅን ቅኔ አውቄ ተምሬ እንድኖር ልብህ የፈቀደው ጌታ ሆይ እኔ ማነኝ? ቤቴስ ምንድነው? የሚቀዳ አይደለም ከጓዳ የሚፈልቅ እንጂ ከሆዴ ውስጥ የማይደርቅ አረከው እንደ ምንጭ። ሰው ፊት ዘመርኩ እንጂ ላንተ ነው ምስጋና አምልኮ የማቀርበው። የምትቀበለኝ አንተ ነህ። ምርጫ ተስማምቶኛል የኔ ኦ ጌታ አንተን ከመረጥከኝ ዘምሪ ብለህ ልትሰማው ድምፄን ከፈለግ ምስጋና አምልኮዬን ከወደድክ በእውነትና በመንፈስ ሆኜ ላምልክህ ላክብርህ ቆሜ ውዱ ጌታዬ ኦ ጌታ አመልክሃለሁ ከመረጥከኝ ዘምሪ ብለህ ልትሰማው ድምፄን ከፈለግ ምስጋና አምልኮዬን ከወደድክ በእውነትና በመንፈስ ሆኜ ላምልክህ ላክብርህ ቆሜ ውዱ ጌታዬ።
እስሬን ጥብቅ አረገና ማረጃውን ሳላረገና ጉድጓድ ምሶ ሲጠብቀኝ ቀን ቀጥሮ ዋጥ ሊያደርገኝ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ። እስሬን ጥብቅ አረገና ማረጃውን ሳላረግና ጉድጓድ ምሶ ሲጠብቀኝ ቀን ቀጥሮ ዋጥ ሊያደርገኝ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ።
መጽሐፍ እንደሚል ወጥመዱ ተሰበረ፣ እኛም አመለጥን። የማምለጫ አለታችን የናዝሬቱ ኢየሱስ ክርስቶስ።
ክብር ለእግዚአብሔር ይሁን። መልካም አዲስ ዓመት። መጽሐፍ እንደሚል በጌታ ደስ ይበላችሁ፣ ደግሜ እላለው ደስ ይበላችሁ፣ ደስታችሁም ፍጹም ይሁን። ሃሌሉያ አሜን። ይህንን እንግዲህ share አርጉ ለቤተሰብ ለጓደኞች፣ subscribe። አዲስ ዓመት ነው። ደስታችሁን ግለጡ ለጌታ። ዲያብሎስ፣ የዲያብሎስ ጭፍሮች በአየር ላይ ያሉ እርኩሳን መናፍስት ይፈሩ። ኢየሱስ ክርስቶስ ጌታ ነው። ማራናታ፣ ጌታ ኢየሱስ ይመጣል። እንግዲህ እንደተነሳንበት ቅዱሳን አጭር ዛሬ የምንካፈለው አጭር ነገር ተፈጥሮ ወንጌልን ይሰብካል። ተፈጥሮ የእግዚአብሔርን ልጅ መገለጥ ይናፍቃሉ ተፈጥሮዎች። ሰው ግን አያስተውልም። ስለዚህ ስለ መሰንጠቅ፣ ስለ መከፈል ነው ዛሬ የምናየው። እግዚአብሔር በሰራው በእጆቹ ስራ የሚለይበት መንገድ፣ የሚሰነጥቀው መንገድ የእርሱ ዓላማ የእርሱ ፍቃድ መፈጸሚያ መናገሪያ መንገድ ነው። ስለዚህ ያንን ተፈጥሮዎች ከመጀመሪያው ከብሉይ ኪዳን እስከ አሁን እስካለንበት ስለምንሰማው ዓለም ስለደነገጠበት ነገር ምንድን ነው ብለን ብንጠይቅ እግዚአብሔር በፊቱ ሰዎች ዝም ቢሉ ድንጋዮች ይናገራሉ፣ ድንጋዮች ይመሰክራሉ። የመሲሁን የሚመጣውን የነገስታት ንጉሥ የጌቶች ሁሉ ጌታ መንገድ ይጠርጋሉ። መንገዱ ይሰነጠቃል፣ ይከፈታል። ለመሲሁ ለክርስቶስ ማለት ነው። ክብር ለእግዚአብሔር ይሁን። ያንን በተመለከተ ነው የምንመለከተው። እግዚአብሔር አባታችን ሆይ እናመሰግናለን፣ እናከብርሃለን። ቃልህን ክፈትልን። መንፈስ ቅዱስ በዚህ በሰጠን አዲስ ዓመት፣ አዲስ ዘመን፣ አዲስ ወር፣ አዲስ ቀን ይችን ሰዓት ላንተ አሳልፈን እንሰጣለን። ለልባችን የሚቀርልን የእውነት ቃል ስጠን። በክብር በክርስቶስ ኢየሱስ ስም አሜን።
ስትናገር አመንኩ፣ ይሆናል ያልከኝን፣ ይሆናል ያልከኝን፣ አደርጋለሁ ያልከኝን፣ ስታወራኝ ሰማሁ፣ ትደርሳለህ ያልከኝን፣ ፈጽማለሁ ያልከኝን፣ አደርጋለሁ ያልከኝን። ትታመናለህ፣ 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 መች ትታማለህ? ትታመናለህ፣ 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 አንተ ታማኝ ነህ። ስም በክፉ አይነሳም፣ ጎዳ ተብላ አትታማም። ታማኝነት ነው መለያ፣ ቃልን ማድረግ ነው ስራ። ነቃ መንፈሴ ተነሳው፣ ተስፋ የታየኝ ሲያስገኝ፣ ድምፅህን ሰማው በረታው፣ ያደከመኝን ረሳው። ትታመናለህ፣ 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 መች ትታማለህ? ትታመናለህ፣ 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 አንተ ታማኝ ነህ።
ኢየሱስ ጋር ስኖር ቃሉን ሳያጥፍብኝ ይኸው ስንት ዓመቴ አልለቅህም ብሎኝ እጁ ላይ ማደጌ ይኸው ስንት ዓመቴ ሀሳብ አልቀየረም ያለውን ሲያደርገው ይኸው ስንት ዓመቴ ያደረገው ሁሉ ልክ እንደ ቃሉ ነው። ትታመናለህ፣ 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 መች ትታማለህ? ትታመናለህ፣ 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 አንተ ታማኝ ነህ። አብርሃም ወጣ ከኡር ቃልህን አምኖ ሊኖር ሳይጠራጠር ወዶሃል፣ ታማኝ አድርጎ ቆጥሮሃል። አላሳፈርከው ያመነ እንደ ቃልህም ተገኘ። ይስሐቅ መጣ በቤቱ እንዳልከው ሆነ ትንቢቱ። ትታመናለህ፣ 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 መች ትታማለህ? ትታመናለህ፣ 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 አንተ ታማኝ ነህ፣ ታማኝ ነህ፣ ታማኝ፣ ታማኝ ነህ፣ ታማኝ።
ክብር ሁሉ ለእግዚአብሔር ይሁን። አዎ እግዚአብሔር ታማኝ ነው። መጽሐፍ እንደሚል እኛ ባናምነው እርሱ የታመነ ነው፣ በቃሉ የታመነ ነው። ዛሬ ባጭሩ ቶሎ የምንካፈለው እንግዲህ እግዚአብሔር መናገሪያው መንገድ ብዙ ነው። እግዚአብሔር የመረጠውን ሕዝብ ወዳጆቼ፣ ወገኖቼ በስሙ ምሎ በአብርሃም በኩል ዘሮቹን ሳይሆን ዘር የተባለው ከይስሐቅ ወገን የሆነው የሚመጣው መሲህ ክርስቶስን እስከ አዲስ ኪዳን እስከሚያመጣበት በነቢያት በተለያየ መንገድ ተናግሯል። ዛሬ የምንመለከተው ሰው ከሆነ ውጪ ተፈጥሮዎች ምድር፣ ሰማይ፣ አየር፣ ዝናብ፣ እሳት፣ ጎርፍ፣ የመሬት መንቀጥቀጥ፣ የተለያየ ነገር ያንን ምልክቱን ከነገረን ውጪ ማለት ነው። ታውቃላችሁ፣ እናየዋለን። የዘመኑ ፍጻሜ ምልክት ንገረን ሲሉት ጦርነት ይሆናል፣ እራብ ይሆናል፣ በተለያየ ስፍራ የመሬት መንቀጥቀጥ ይሆናል፣ ፍቅር ይቀዘቅዛል፣ ወንድም ወንድሙን አሳልፎ ይሰጣል፣ ሰው ገንዘብ ወዳጅ ይሆናል ብሎ እንደነገራቸው እግዚአብሔር የጨረሰ ይመስለኛል። የጨረሰ ሰውን ተናግሮ፣ በነቢያት ተናግሮ፣ በመዝሙር ተናግሮ፣ በመጨረሻ በልጁ ተናግሮ፣ በወንጌል ተናግሮ አሁን በተፈጥሮ እኛ በማንሰማቸው እኛ በማንረዳው መንገድ እግዚአብሔር ለሚያስተውል ዘመኑ ለሚዋጅ የሚናገር ይመስለኛል። ደግሞም ነው። አጋጣሚዎች ሳይሆኑ የትንቢት መፈጸሚያዎች ናቸው። እነኚህ የተፈጥሮ እግዚአብሔርን የሚያገለግሉ አገልጋዮች ማለት ነው። ሁላችንም እንግዲህ ስለ መሰንጠቅ፣ ስለ መከፈል፣ ስለ መለየት ስናስብ የእግዚአብሔር ዓላማ ነው። መጀመሪያ ስንጀምር ታውቃላችሁ፣ እግዚአብሔር አምላክ 430 ዓመት በግብፅ ምድር የነበረው ሕዝቡ ለአብርሃም በገባው የተስፋ ቃል ዘርህ በማያውቀው ምድር 430 ዓመት በባርነት ቀንበር ውስጥ ይሆናል። ዘመኑ ጊዜው ስደርስ በጸናች ክንዴ፣ ሃሌሉያ አሜን፣ በክንዴ በተዘረጋች ክንዴ አወጣቸዋለሁ ብሎ ከዛ በበጉ ደም ኪዳን ያ አብርሃም በሰዋው በይስሐቅ ፋንታ በታረደው በግ ደም በጎበናቸው ላይ ቀብተው የሞት መልአክ በግብፅ ምድር ሲያልፍ፣ በእስራኤል ምድር ግን እስራኤል ባሉበት ብርሃን፣ በግብፅ ምድር በእጅ የሚዳሰስ ጨለማ ሆኖ ፈርዖን ከለቀቃቸው በኋላ ቀይ ባህር እንደተከፈለ ያ መለኮታዊ መንፈሳዊ GPS ነው። ግርግዳና ግርግዳ የሆነው ቀይ ባህር፣ መሬቱ ደረቅ የሆነው የእግዚአብሔር መንገድ GPS ነው። ወዴት እንደሚሄዱ አያውቁም። አምነው ሙሴን ተከትለው ከሙሴ ጋር አብረው ከግብፅ ወጡ። በተሰነጠቀው ባህር ጌታ የተመሰገነ ይሁን። መንገዱን GPS ኡን አሳያቸው። ቀላል 6 ሚሊዮን ሕዝብ ነው የወጣው። ያ ሕዝብ ቀይ ባህርን አልፎ በምድር በሚሄዱበት ጊዜ ወገኖቼ ሆይ 300 ኪሎ ሜትር የሚያህል ሕዝብ ነው። 6 ሚሊዮን ሕዝብ በመንገድ ላይ በሰልፍ መሄድ አስቡት። ኮምፓስ የላቸውም፣ GPS የላቸውም። ቀን በዳመና ሌሊት በእሳት አምድ ሲሄዱ ሲሄዱ 300 ኪሎ ሜትር ሄደው ሲና ተራራ አጠገብ ሲደርሱ ሕዝቡ አጉረመረመ። ውሃ ጠማን አሉት። ውሃ ሲጠማቸው እግዚአብሔር ሙሴን አለቱንም ምታው አለው። አለቱንም ሲመታው ሁለተኛ መሰንጠቅ፣ ውሃ ለዛ ለሚሊዮን ሕዝብ ውሃ ከአለቱ ላይ ከተሰነጠቀው አለት ላይ ጠጡ። እግዚአብሔር መንገዱ በተሰነጠቀው አለትም ውስጥ ውሃን አፍልቋል። ያም አለት ክርስቶስ ነው ይለናል የዕብራውያን። ከዛ የሚቀጥለው ሙሴን ወደ ተራራ እንደጠራው፣ ተራራው ላይ የእግዚአብሔር ክብር እንዳለ፣ ተራራውንም ሰውንም እንስሳት እንዳይነኩት። ከዛም ሙሴ ምን አለ? እግዚአብሔር ሆይ ክብርህን አሳየኝ፣ አንተን ማየት ነው የምፈልገው አለው። እግዚአብሔርም ሰው እኔን አይቶ በሕይወት ሊኖር አይችልም፣ ነገር ግን በተሰነጠቀው፣ ሦስተኛ መሰንጠቅ፣ ልብ በለኝ፣ ልብ በሉኝ፣ ይሄ የተሰነጠቀው በዛ ሳልፍ ጀርባዬን ታየኛለህ አለው። በተሰነጠቀው እግዚአብሔር ክብሩን አሳየ። ክብር ለእግዚአብሔር ይሁን። ይሄ የምድር መሰንጠቅ የእግዚአብሔር የትንቢት መፈጸሚያ የእግዚአብሔር መንገድ ነው። በመጨረሻም ላፍጥነውና ሁላችንም ታውቃላችሁ አባቶቻችን በዮርዳኖስ እንደተሻገሩ ዮርዳኖስ ተከፍሎ ኤልሳም ከኤልያስ ሲለይ በመጎናጸፊያው ዮርዳኖስን ከፍሎ እንደተሻገረ እናውቃለን። ተከፈለ። የእግዚአብሔር GPS፣ የእግዚአብሔር ዓላማ፣ የእግዚአብሔር የልቡ ሐሳብ መፈጸሚያ ነው። ምድር ተፈጥሮ ተሰንጥቆ ሕዝቡን የመረጠውን ሲያሻግር፣ ሲያጠጣ፣ ሲያበላ፣ ክብር ለእግዚአብሔር ይሁን። በዚህ ሁሉ ነው ያለፍነው ወገኖቼ ሆይ። ዓለምን ያስደነገጠ ነገር በ1916 በኢትዮጵያ፣ በ2026 በፈረንጆችም ዓለምን ያስደነገጠ የእግዚአብሔር መንገድ የሆነ ሰዎች ያላስተዋሉት ነገር አለ። ባለፉት አንድ ሁለት ዓመት ሁላችንም እንዳየነው የኤፍራጥስ ወንዝ መድረቅ፣ የኤፍራጥስ ወንዝ ደርቆ ተሰነጠቀ። በውስጡ አራት መልአኮች አሉ፣ ድምፅ ያሰማሉ። ከአራተኛው መልአክ አንዱ መልአክ ወጥቶ በባህር ላይ አፈሰሰው ጽዋውን፣ ባህርም ደም ሆነ ይላል። በሙሴ ዘመን ደም ሆኗል።
አሁን በዘመናችን እኔና እናንተ ባለንበት እግዚአብሔር በሰጠን በዚህ ዕድሜ ቆም ብለን ተፈጥሮ ምን እንደሚያስተምር ምን እንደሚናገር ነው። በዚህ ዘመን ያስደነገጡትን ነገሮች ተናግሬ ዘመናችሁ፣ ጊዜያችሁ የእግዚአብሔር ፍቃድ የእግዚአብሔር ሐሳብ ምን እንደሆነ ዘመኑን እንድንዋጅ የቀረልን የተሟጠጠ ያለቀ ዘመን ውስጥ ነው። ድንገት የሚከሰት ነገር አለ። እሱንም እግዚአብሔር እየተናገረ ያለው በሰው በቤተ ክርስቲያን ውስጥ ተፈጥሮ ምን እንደሚያስተምር ምን እንደሚናገር ነው። በዚህ ዘመን ያስደነገጡትን ነገሮች ተናግሬ ዘመናችሁ፣ ጊዜያችሁ የእግዚአብሔር ፍቃድ የእግዚአብሔር ሐሳብ ምን እንደሆነ ዘመኑን እንድንዋጅ የቀረልን የተሟጠጠ ያለቀ ዘመን ውስጥ ነው። ድንገት የሚከሰት ነገር አለ። እሱንም እግዚአብሔር እየተናገረ ያለው በሰው በቤተ ክርስቲያን ውስጥ አይደለም፣ በተፈጥሮ ነው። የኤፍራጥስ ወንዝ ደረቀ። የደረቀበትም ምክንያት በምስራቅ በኩል ለሚመጣ ለአርማጌዶን ጦርነት የሚያዘጋጅ በዛ በኤፍራጥስ ወንዝ ትይዩ በአርማጌዶን የዓለም ጦር የሚሰፍርበት መንገዱን ያዘጋጀ እግዚአብሔር ነው። ሌላ በአሁኑ ጊዜ በአሁኑ ሰዓት የምናየው የገሊላ ባህር ወደ ደም ተቀየረ። በገሊላ እግዚአብሔርን ጌታ ኢየሱስ ብዙ ተመላልሶበታል። ሐዋርያቶቹን ከዓሣ ማጥመድ የጠራቸው ቦታ ነው። በገሊላ አካባቢ ብዙ ድንቅ ነገሮችን አድርጓል። በዮርዳኖስም ተጠምቋል። ዮርዳኖስም ወገኖች ሆይ መጥምቁ ዮሐንስ እንደተናገረው በዛ ቦታ ላይ ከኔ በኋላ የሚመጣው እርሱ በእሳትና በመንፈስ ያጠምቃችኋል፣ እርሱ የጫማውን ጠፍር መፍታትም አይገባኝ፣ እርሱ ነው የላከኝ። ስለዚህ ንስሐ ግቡ፣ በወንጌል እመኑ። በወንጌል ወንጌል ክርስቶስ ነው። ያንን እናውቃለን። በአሁኑ ሰዓት ላይ የምናየው ነገር ይሄ የገሊላ ባህር ወደ ደም ተቀይሮ በዓለም ያሉት አርኪኦሎጂስቶች እየተመራመሩ ነው። ነገር ግን የትንቢት መፈጸሚያ ነው። በዚህ ሁኔታ ውስጥ እያለን ዓለምንና ዓለምን ጭው ያደረገው በዓለም ያሉት አይሁዶች በሙሉ ተሰብስበው ወደ ኢየሩሳሌም እየመጡ ነው። ለምን? ሶስተኛውን ቤተ መቅደስ ለመስራት። ሶስተኛው ቤተ መቅደስ ሲሰራ አንባቢው ያስተውል፣ የፍጻሜው ዘመን ነው። ያ ሶስተኛ ቤተ መቅደስ የሚሰራው ሰለሞን በሞሪያም ተራራ አብርሃም ልጁን ይስሐቅን ሊሰዋበት ያለው የታረደው በክርስቶስ ጥላው የሆነበት ሰለሞን ቤተ መቅደሱን የሰራበት በ17ኛው AD ዓመተ ምህረት በባቢሎናውያን በሮማውያንም ሁለት ጊዜ የፈረሰው ቤተ መቅደስ በዛ ቤተ መቅደስ ላይ አላስካ mosque ተሰርቶበታል። ነገር ግን ባለፈውም እንዳየነው እስራኤሎች ሶስተኛ ቤተ መቅደሱን እንሰራለን ብለው በአላስካ mosque ስር በ tunnel ኡ ስር ስራውን ጨርሰውታል። ስራውን ጨርሰውት አሁንም እንግዲህ የሚጠብቁት ምንድን ነው? እንግዲህ ይሄ ነገር በዓለም ላይ ያለው ሙስሊም በሰላማዊ ሰልፍ ይወጣል ወይንስ በስምምነት ነው የሚሰራው ይሄ ቤተ መቅደስ ወይንስ ታላቁ መከራ ይጀምራል በምድር ላይ እንዴት ነው የሚሆነው? ይሄ ታላቅ ዓለምን ያስደነገጠ ነገር ነው። የመጨረሻው ይሄ ቤተ መቅደስ Golden Gate የምስራቁ በር ተዘግቷል። የምስራቁ በር በዛ በተዘጋበት ጊዜ ኢየሱስ ክርስቶስ በአህያ ውርንጭላ ሆሳዕና በጌታ ስም የሚመጣ የተባረከ ነው ተብሎ እንደተጻፈ በዛ ገብቶ የወጣበት፣ ከዛ በኋላ በአቶም ሱሌይማን ዓለምን በሚገዛበት ጊዜ ያንን የመሲሁን በር ወይንም የንጉሱን በር ወይንም የጻድቃን መግቢያ በር ሶሌማን ዘጋው። ይህም በነቢዩ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ እንደተጻፈው ወደ ምስራቅ ወደሚመለከተው በር ውጪ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል የሚል የትንቢቱ ቃል ተፈጸመ። Golden Gate በሩን የምስራቁን በር ኢየሱስ የገባበትና የወጣበት በትንቢተ ሕዝቅኤል ላይ እንግዲህ ንጉሱ ገብቶበታልና ካሁን በኋላ ማንም አይገባበትም፣ ይዘጋ። ነገር ግን ንጉሱ ክርስቶስ መሲሁ ዳግም ሲመጣ ይገባበታል ተብሎ ያ በር ተዘግቷል። ያ ሱሌማን ያንን በር በዛን ዘመን ሲያዘጋ የክርስቶስ መምጣትን እንደ ሐሰተኛ ክርስቶስ በመሆን በዛ በር ፊት የእስላሞችን መቃብር አደረገ። የእስላም መቃብር፣ በአጠገቡም ደግሞ የአይሁዶች መቃብር። ከዛ አለፍ ብላችሁ ስትሄዱ ቤተ ሰማኒ ጌታ ኢየሱስ የጸለየበት እግዚአብሔር ቀንና የደም ላብ ያላበበት ቤተ ሰማኒን እናገኛለን። ከመቃብሩ ወረድ ስትሉ፣ ከዛ ከፍ ስትሉ የደብረ ዘይት ተራራን እናገኛለን። በደብረ ዘይት ተራራ ጌታ ኢየሱስ ክርስቶስ ብዙ ጊዜ ተመላልሷል፣ ብዙ አስተምሯል። ለኢየሩሳሌም ኢየሩሳሌም ኢየሩሳሌም ሆይ የመጎብኘትሽን ዘመን አላወቅሽም ብሎ በደብረ ዘይት ተራራ ላይ ቁልቁል እያያት ለኢየሩሳሌም አልቅሷል። ለተከታዮቹ ስለ መጨረሻው ዘመን ተናግሯል። በደብረ ዘይት ተራራ ላይ ሆኖ ማለት ነው። አሁን ምንድን ነው የመጨረሻው ዓለምን ያስደነገጠው ብትሉኝ፣ የደብረ ዘይት ተራራ ከደብረ ዘይት ተራራ እስከ አላስካ ሞስክ ድረስ የመሬት መሰንጠቅ። ይሄ መሰንጠቅ ምንድን ነው? የመሬት መንቀጥቀጥ ነው? ፖለቲካ ነው? የተፈጥሮ ነው? ምንድን ነው የምንለው? ከደብረ ዘይት ተራራ የጀመረ እስከ ሰለሞን ቤተ መቅደስ እስከ Golden Gate አዲሱ ሶስተኛው ቤተ መቅደስ ሳይሰራ ይሄ ለምን ታየ? ምድር ምንድን ነው የምትመሰክረው? ምድር ምን መንገድ እየተጠረገ ነው። ለማን? ለመሲሁ ለክርስቶስ። ለመሲሁ ለክርስቶስ ዳግም ምጽአት በደጅ ነው። ነገር ግን የሚያስደንቅ ነገር አለ። ይሄ መንገድ ከመጠረጉ፣ ይሄ ነገር ከመሆኑ፣ ጌታ ከመምጣቱ በፊት የዚህ የአላስካ mosque ጉዳይ፣ የሶስተኛው ቤተ መቅደስ ጉዳይ በዓለም ላይ ያሉትን መሪዎች፣ በዓለም ላይ ያሉትን ክርስቲያኖችና ሙስሊሞችን በጣም ወደ ጦርነት፣ ወደ ችግር የሚያስገባ ስለሆነ አንድ ታላቅ ሁሉን ጸጥ የሚያደርግ ሰው ይነሳል። አይሁዶችና እስላሞችን በመስጊዱና በሰሎሞን መቅደስ መካከል በተነሳው ችግር አስማምቶ ቤተ መቅደሱ እንዲሰራ ያደርጋል። ሐሰተኛው ክርስቶስ መንፈስ ያለበት ሰው። ልብ በለኝ፣ ልብ በይኝ፣ እንዴት መቅደሱ እንደሚሰራ ሁለቱን ያስማማና እዛን ሰዓት ላይ እኔ ክርስቶስ ነኝ ብሎ ከመምጣቱ በፊት የቤተ ክርስቲያን የቅዱሳን መነጠቅ ታላቁ መከራ ይጀምራል።
መንገዱ ተጠርጓል ከደብረ ዘይት እስከ ሰሎሞን ቤተ መቅደስ። ነገር ግን ጌታ ከመግባቱ በፊት መጀመሪያ የሚገባው ማን ነው? ሐሰተኛው ክርስቶስ ነው። በምድር ላይስ ሳይንሱ ምን ይላል? እውቀት ምን ይላል ብትሉ መግዛትም መለወጥም አትችልም፣ ቁጥሩን ካለጠፍክ 666ን ካለጠፍክ ይላል። አሁን በዛ መቅደሱ ላይ አስማምቷቸዋል። በሱባኤው በሶስተኛው ዓመት ተኩል ላይ እኔ ክርስቶስ ነኝ ብሎ ሲል ከእንቅልፋቸው አይሁዶች የሚነቁት የዛን ሰዓት ነው። ቤተ ክርስቲያን በክርስቶስ ያመኑት የዳኑት ግን ተነጥቀዋል፣ የሉም። ከኛ በፊት ይሄ ጎልደን ጌት አጠገብ የተቀበሩት አይሁዶችም ሆኑ በተለያየ አገር ላይ በክርስቶስ ያመኑት ወይንም በብሉይ ኪዳን ያመኑት ጌታ ከሞት ሲነሳ ተነስተዋል። የመጀመሪያውን ትንሣኤ አግኝተዋል። የሁለተኛውን ትንሣኤ የሚያገኙት በክርስቶስ ያንቀላፉት ናቸው። ክርስቶስን አምነው ያንቀላፉት፣ ሌላ ማንንም አማልክት ትንሣኤ ሕይወት ክርስቶስ ነው ያሉት ይነሳሉ። በሕይወት ያለነው ከዛ ታላቁ መከራ በፊት እውነተኛ ታማኝ የሆነው ጌታ እወስዳቸዋለሁ ያለ ወደ አየሩ እንነጠቃለን። ልብ በለኝ፣ ደብረ ዘይት መንገዱ ተጠርጓል። አሁን ጌታ ወደ ደብረ ዘይት ሊመጣ ነው። በአየር ላይ እንቀበለዋለን። በቅዱሳን መልአክ ይመጣል። ከአየር ላይ የበጉ ሰርግ ጌታን ስናመልከው፣ ጌታን በበጉ ሰርግ ላይ ስናደርግ ወየውላቸው በምድር ለሚቀሩት። 3 ዓመት ተኩል ማለት ቀላል አይደለም። በእግዚአብሔር ካላንደር ወየውላቸው። ያላቸው እድል ቁጥሩን መቀበል ብቻ ነው። ለዚህ ነው ይህንን ሃይማኖት ዋጋ የለውም፣ እናየዋለን። አሁን በጣም በጣም የሚከስረው በዛን ዘመን በምድር ላይ ያሉት ሃይማኖቶች ናቸው። ለዚህ ነው የሰው ልጅ ሲመጣ አማኝ ይገኝ ሆይ፣ የሚያምኑ ይገኝ ሆን ወይ ብንል ግማሹ አንቀላፍቷል፣ የሚድኑት ግን ጥቂቶች ናቸው። በመጨረሻ ግን እነኚህ ሐሰተኛ ክርስቶስን አልቀበልም ያሉት አይሁዶች አሃ ያ የተሰቀለው ነው እውነተኛ ክርስቶስ ብለው ክርስቶስን በኤልያስና በሙሴ መንፈስ በኢየሩሳሌም ጎዳና የክርስቶስ መንግስት ወንጌል ይሰብካሉ። እኛ ዛሬ የምንለምናችሁ የጸጋ ወንጌል ነው፣ ነፃ ወንጌል ነው። ወዶሻል፣ ወዶሃል፣ ለአንተ ነው የሞተው የተገረፈው፣ ለአንተ ነው። መዳን በክርስቶስ ብቻ ነው የምንለው የጸጋ ወንጌል ነው። ያበቃል፣ ይዘጋል። የጸጋ ወንጌል ለአይሁዶች የመንግስቱን ወንጌል የ1000 ዓመት መንግስቱን ወንጌል ይሰብካሉ። እኛ የዛን ጊዜ ምንድነን? በበጉ ሰርግ ላይ ከዛስ ከጌታ ጋር በደብረ ዘይት ተራራ ላይ ይመጣል። ቀድሞ መንገዱን አዘጋጅቶታል። ቀድሞ መንገዱ ተጠርጓል። በመሬት መንቀጥቀጥ በለው የፈለጋችሁትን ውሰዱት። ከደብረ ዘይት እስከ ሰሎሞን ቤተ መቅደስ እስከ ሶስተኛው ቤተ መቅደስ ጌታ ኢየሱስ በክብር ይመጣል። ዓለምን በሙሉ ጠቅልሎ ነገስታትን በሙሉ አጥፍቶ ለ1000 ዓመት መንግስት በሰሎሞን ቤተ መቅደስ ገብቶ አምላክነቱን ያረጋግጣል። ፍጹም አምላክ ፍጹም ሰው የሆነው የናዝሬቱ ኢየሱስ ለ1000 ዓመት መንግስት ይመጣል። ተፈጥሮ ወንጌል እየሰበኩን ነው። በምድር ያሉትስ ስለ ምድር ነው የሚሰብኩ። ሊያስቀሩሽ ነው፣ ሊያስቀሩ ነው። ክርስቶስ ኢየሱስ የሌለበት አትሂዱ። ከልቤ ዘመኑ ይሄ ነው። ተለይ። በማይመች አኳኋን አትጠመድ። የማንም ደጋፊ ቲፎዞ አትሁኑ። ዛሬ የተናገሩትን ዛሬ በሰው በጭብጨባ ብዛት ስተዋል። የክርስቶስን ዋጋ የሚያቃልሉ አንዴ ከዳነ ይጠፋል አይጠፋም። ማነው ቲኬት ቆራጭ ያረገ? ማነው አስገቢ አስውጪ ያረገ? ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 5 ላይ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱም ደግሞ ወደ ቆምንበት ወደ ጸጋው በእምነት መግባትን አግኝተናል። በማን? በክርስቶስ። በምን? በማመናችን። ከእኔ የሆነ ነገር አይደለም። አምናለሁ። ኢየሱስ ፍጹም ሰው ፍጹም አምላክ ነው። እኔ አይደለሁም አለ ጳውሎስ ስለ ሥጋው ሲናገር፣ የማልወደውን ነው የማረገው፣ የምወደውን አላረግም። ይሄንን የሚያደርገው ስጋዬ ነው። ከዚህ ለሞት ከተሰጠ ስጋ ማን ይለየኛል? ለእኔ ክርስቶስ ሞትም ሕይወትም ጥቅም ነው አለ። በእምነት ያስኩትን አልለቅም አለ። የተሰቀለውን ክርስቶስ እሰብካለሁ፣ ሌላ የለም አለ። ሌላ አላውቅም፣ እንደማላውቅ ተረድቻለሁ አለ። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። ይሄንን ዘመን ይሄንን ዕድሜ ከሰጣችሁ ይሄንን አስባችሁ በፍቅር በሰላም ከሁሉ ጋር ሁኑ። የማንም የፍቅር ዕዳ አይኑርባችሁ። ኢየሱስ ክርስቶስ ፍቅር ነው። እግዚአብሔር ፍቅር ነው። በወደቁት ላይ በሳቱት ላይ አንፍረድ፣ እንለይ። አብረን አንሁን፣ እንለይ፣ አንፍረድ። ወደ ሰማርያ ግቡ እስቲ፣ ወደ ሰማርያ እንግባ። አይሁድና ሳምራውያን አይዋደዱም። ኢየሱስ ግን ወደ ሰማርያ ሊገባ ግድ አለው። አንዲት ሴት አገኘ። ያቺ ሴት አምስት ባሎች ነበሯት፣ ስድስተኛውም የእሷ አይደለም። ጉዷን ሲነግራት ወደ ሰማርያ ሄዳ መሲሁ ነው ክርስቶስን አገኘሁት ብላ የሰማርያን ከተማ በሙሉ አመጣች። ወዴት ነው እኛ የተላክነው? ወደ ጠፉት፣ ወደዚህ ወደ ወገኖቻችን፣ ወደ ጎረቤቶቻችን፣ ወደ ጓደኞቻችን፣ ወደ ሰማርያ እንውጣ፣ ክርስቶስን እንግለጽ። ዘመኑ አልቋል። ዘመኑ ተፈጽሟል። እኛ ዝም ብንል መሬት ይናገራል፣ ንፋስ ይናገራል፣ እሳት ይናገራል፣ ጎርፍ ይናገራል። ወገኖቼ ሆይ ዘመኑ ተፈጽሟል። እንግዲህ ይህን ዘመን ይህን ዕድል ጌታ ሰጥቶናል። በሰማነው ቃል ዘመኑን ግዙ ብሏል። ቁሙ ብሏል። ንቁ ብሏል። ዘመኑን ዋጁት፣ ንቁ። በማይመች አኳኋን አትጠመዱ። ኢየሱስ ኢየሱስ የሚል በሙሉ ያለው አይደለም። ያለፈው አይተነዋል። ባለፈው ሳምንት መጽሐፍ ቅዱስ ብቻ፣ በእኛና በእግዚአብሔር መካከል ያለ ክርስቶስ ብቻ፣ የዳነው በጸጋው ብቻ፣ የምንድነው በእምነት ብቻ፣ ክብር ሁሉ ተጠቅልሎ ለእግዚአብሔር ብቻ።
ሰው ሰው የሆነበት የሚኖርበት ምክንያት ካልገባው፣ በአካል ኖረ እንጂ የነፍሱን ክፍተት በምን ሊሞላው? ኑሮን ለማሸነፍ ሮጦ ሮጦ ቢደርስ ከግቡ፣ ተሳካለት ቢባል ሀሳቡ ሞልቶ እንዲያው ለደንቡ፣ ግን ይሄ አይደለም የህይወት ትርጉሙ። ከማግኘት ይበልጣል ለተፈለጉበት መገኘት በውሉ። ሀብትን ለማካበት ከመባዘን ይልቅ ለምን እንደምንኖር በተጋን ለማወቅ። ለምንድነው የምንኖረው? እስትንፋሳችን የሚቀጥለው ዘመን ሲጨመር በእድሜያችን ላይ ለሰራን ጌታ እንድንሰራ አይደል ወይ? ለምንድነው የምንኖረው? እስትንፋሳችን የሚቀጥለው ዘመን ሲጨመር በእድሜያችን ላይ ለሰራን ጌታ እንድንሰራ አይደል ወይ? ለምንድነው የምንኖረው? እስትንፋሳችን የሚቀጥለው ዘመን ሲጨመር በእድሜያችን ላይ ለሰራን ጌታ እንድንሰራ አይደል ወይ?
እኛ ዝም ብንል መሬት ይናገራል፣ ንፋስ ይናገራል፣ እሳት ይናገራል፣ ጎርፍ ይናገራል።
ወገኖቼ ሆይ ዘመኑ ተፈጽሟል። እንግዲህ ይህን ዘመን ይህን ዕድል ጌታ ሰጥቶናል። በሰማነው ቃል ዘመኑን ግዙ ብሏል። ቁሙ ብሏል። ንቁ ብሏል። ዘመኑን ዋጁት፣ ንቁ። በማይመች አኳኋን አትጠመዱ። ኢየሱስ ኢየሱስ የሚል በሙሉ ያለው አይደለም። ያለፈው አይተነዋል። ባለፈው ሳምንት መጽሐፍ ቅዱስ ብቻ፣ በእኛና በእግዚአብሔር መካከል ያለ ክርስቶስ ብቻ፣ የዳነው በጸጋው ብቻ፣ የምንድነው በእምነት ብቻ፣ ክብር ሁሉ ተጠቅልሎ ለእግዚአብሔር ብቻ፣ ማንም አይገባም። ይሄንን ይዘን ነው ጌታን የምንጠብቀው። ሃሌሉያ! ክብር ለእግዚአብሔር ይሁን። ያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ እራቅ። ይሄ የመጨረሻው ዘመን በሕይወታችን በክርስትና በየትም ቦታ ይሁን ማስጠንቀቂያ ነው። ሐዋርያ ቅዱስ ጳውሎስ ለመንፈሳዊ ልጁ ለእኛም በዚህ ዘመን ይህንን ዘመን ስንሻገር ይሄንን በደንብ ማወቅ አለብን። ክብር ለኢየሱስ ይሁን።
ድንገት ይመጣል ሁሉን ያደርጋል የጠበቁት ጌታ ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል ሁሉን ያደርጋል። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ፣ መቼ ሊረሳኝ ነው እግዚአብሔር አባት የሆነኝ። ስንቱን አልፌያለሁ በሱ ብርታት በጀርባው አዝሎኝ፣ አሁንም ታማኝ ነው የኔ ጌታ ፈጥኖ ሊረዳኝ። አልተውሽም ብሎ ተናግሮኛል። እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? ያስጨበጠኝ ቃል ይዛለው፣ በቃሉ ይገኛል አምነዋለሁ፣ በቃሉ ይገኛል አምነዋለሁ። አልተውሽም ብሎ ተናግሮኛል። እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? ያስጨበጠኝ ቃል ይዛለው፣ በቃሉ ይገኛል አምነዋለሁ፣ በቃሉ ይገኛል።
ነፍሳችሁን ለጌታ አሳልፋችሁ ስጡ። ኢየሱስን መከተል ሃይማኖት ሳይሆን ሕይወት ነው፣ እውነት ነው፣ መንገድ ነው። ከሱ ውጪ ሌላ ምንም መካከለኛ አማላጅም አስታራቂም የለም። ያለ ደም ስርየት የለም። ደሙን ያፈሰሰው ላንቺ ላንተ ነው። ይሄ አዲስ ዓመት መጀመሪያ ይሁንላችሁ። በቃሉ ተወለዱ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉ አዲስ ይሆናል። የእግዚአብሔር አምላካችን ቃል ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ በሥጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ይህንን አስቡ። በዚያን ዘመን ከእስራኤል መንግሥት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁትን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና። ክብር ለእግዚአብሔር ይሁን። ጥልን በመስቀሉ ገሎ በእርሱ ሁለታቸውም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። በክርስቶስ ኢየሱስ ወንጌል ይሄ የተላከውን አለማመን ለዲያብሎስ፣ ለሰይጣን፣ ለሉሲፈር፣ ለሐሰተኛ ነቢያት፣ ለተሳዳቢዎች፣ ለዘፋኞች፣ ክፉ ለሚያደርጉ ሁሉ እድል ፋንታቸው በዲን ባህር በሲኦል ባህር መቃጠል ነው። ምሕረቱን መናቅ ነው። ሃይማኖት ሳይሆን ሕይወት ነው። እኔ መንገድ፣ እውነት፣ ሕይወት ነኝ ብሏል።
መለኪያ የለው፣ መስፈሪያ የለው፣ እንዴት ታላቅ ነው፣ እንደምን ታላቅ ነው። አቤት ምሕረትህ ትልቅ ነው። አቤት ምሕረትህ እንዴት ትልቅ ነው። መለኪያ የለው፣ መስፈሪያ የለው፣ እንዴት ታላቅ ነው፣ እንደምን ታላቅ ነው። ያንተ ምሕረት ከማን ጋር ይስተያይ? ከፈጠርከው ፍጥረት ከምድር ወይ ሰማይ የሚስተካከል ማን አለ በውኑ? አባቴ ምሕረትህ ያክላል አንተኑ። መለኪያ የለው፣ መስፈሪያ የለው፣ እንዴት ታላቅ ነው።
እግዚአብሔር አባት ሆይ፣ በክርስቶስ ኢየሱስ እናመሰግናለን። አባት ሆይ፣ በዚህ ቀን ወደ ጸጋ ዙፋን በኢየሱስ ክርስቶስ ደም እቀርባለሁ። ኃጢአቴን፣ በደሌን፣ መተላለፌን ይቅር በለኝ። በማወቅም ባለማወቅም በድፍረት የሠራሁትን ኃጢአት ከዚች ቀን ጀምሮ ጌታ ሆይ ዓለምን፣ ሰይጣንን፣ ራሴን ክጄ ነፍሴን በዘላለማዊ እጆች እሰጣለሁ። በሕይወት መዝገብ ላይ ስሜን ጻፍልኝ፣ ልጅህ አድርገኝ። ቀሪው ዘመኔን እንድከተልህ ጸሎት አስተምረኝ፣ ቃልክን አስተምረኝ፣ ጸጋህን አብዛልኝ። ሰው በልቡ አምኖ በአፉ መስክሮ ይድናል ተብሎ እንደተጻፈ ስለ አንተ እንድመሰክር እርዳኝ። ልጅህ አድርገህ ስለተቀበልከኝ አመሰግንሃለሁ። በክርስቶስ ኢየሱስ ስም አሜን። መልካም ጅማሬ ትልቅ ውሳኔ ነው። ይህንን የእግዚአብሔር ልጅ የክርስቶስ ኢየሱስ ደቀ መዝሙር ነው የምትባሉት እንጂ የሃይማኖት ስም ማንንም አያድንም። ጌታ ዘመናችሁን ይባርክ።
ዳንኩት ከቶ አይደለም በእኔ ስራ፣ ዋስትናዬ ደም ነው እንዳልሰጋ አሁንም ያንሳል። መስክሩ በጸጋ። በጸጋ ነው የዳንኩት ከቶ አይደለም በእኔ ስራ።
አንተን እንድናሰላስል በፍቃድና በሐሳብህ በሚስጥርህ ውስጥ እንድንሆን ቅዱስ መንፈስ ይርዳን። ስለሰጠን ስለዚህ ዓመት፣ ስለዚህ ጊዜ፣ ስለ ሕዝባችን፣ ስለ ምድራችን፣ ስለተበተኑትም በስደትም ስላሉትም በአገራችን ስለ መሪዎች፣ ስለ ቤተ ክርስቲያን መሪዎች፣ ስለ አባቶች፣ ስለ ሳቱትም ጌታ ሆይ አንተ ወደ እውነት መልስ። አባት ሆይ አንተ ፍቅር ነህ፣ አንተ ሩህሩህ ነህ። እኛ እንደምናየው አይደለም ሰውን የምታየው። ጌታ ሆይ እናከብርሃለን፣ እናመሰግናለን። እኛነታችንን የሰጠህንን ዕድሜ የሰጠህንን ዘመን መልሰን ለታመኑት እጆች አሳልፈን እንሰጣለን። በአንተ ቁጥጥር ስር እንሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ክብር ሁሉ ለእግዚአብሔር ነው። ቅዱሳኖች ይህንን ነው እንግዲህ የምተውላችሁ በዚህ አዲስ ዓመት። እርግጠኛ ነኝ እንደተጠቀማችሁ፣ እርግጠኛ ነኝ። ይህን ደግሞ በዚህ አዲስ ዓመት እስቲ የክሪስማስ ስጦታ ነው። እኔ ለእናንተ የሰጠሁት የክሪስማስ ስጦታ ነው። በክርስቶስ ኢየሱስ ፍቅር አድርሱልኝ። ለምታውቁት ስልካችሁ ላይ ላለ ሰው አድርሱልኝ። ይህንን አዲስ ዓመት በደስታ በበረከት በሐሴት የተሞላችሁ ነው። ሐሳባችሁ ሁሉ የተፈጸመ ይሁን። አስቀድመን ግን የእግዚአብሔርን መንግሥት ጽድቁን እንሻ፣ ሌላ ሁሉ ይጨመርልናል። በይሁዳ መልእክት ልባርካችሁ። ይሁዳ መልእክት ምዕራፍ 1 ቁጥር 24 ሳትሰናከሉ እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውንም ለሆነ አምላክ መድኃኒታችን ከዘመናት ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ስልጣን ሰላምም ይሁን፣ አሜን። እግዚአብሔር ይጠብቃችሁ፣ ሰላሙን ይስጣችሁ፣ ፊቱን ይመልስላችሁ። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ ስም ዘመናችሁ የተባረከ ይሁን።
አረፍ ያለው አረፍ ያለው ቃሉን ይዣለው ምን ሆናለው ምን ሆናለው ዙሪያው ሲናወጥ አረፍ ያለው አረፍ ያለው እንዲሁ በነፃ የተሰጠኝ ዓለም የሌለው ሰላም አለኝ እንዳልናወጥ እጄን ይዞኛል በክፉ ዘመን ያዘምረኛል። ምነው ምነው እኔ ያየሁትን ምነው ምነው ሁሉም ቢያለኝ ምነው ምነው እኔ ያየሁትን ምነው ምነው የቀመስኩትን ምነው ምነው ቢቀምስልኝ ምነው ምነው የቀመስኩትን ምነው ምነው ቢቀምስልኝ ምነው ምነው እኔ ያየሁትን ምነው ምነው ሁሉም ቢያይልኝ ምነው ምነው እኔ ያየሁትን ምነው ምነው የቀመስኩትን ምነው ምነው ቢቀምስልኝ ምነው ምነው የቀመስኩትን ምነው ምነው ቢቀምስልኝ። ልቤ ኮበለለ ኢየሱስ እያለ፣ ልቤ ኮበለለ ኢየሱስ እያለ፣ ውስጤን ይላል ማዶ ኢየሱስን ወዶ፣ ውስጤን ይላል ማዶ ኢየሱስን ወዶ፣ ዘምሬው አይደክመኝም እኔማ አምልኬው አይደክመኝም፣ አመስግኜው አይደክመኝም እኔማ አክብሬው አይደክመኝም፣ አይደክመኝም እኔማ አምልኬው አይደክመኝም፣ አመስግኜው አይደክመኝም እኔማ አክብሬው አይደክመኝም፣ ዘምሬው አይደክመኝም እኔማ አምልኬው አይደክመኝም፣ አመስግኜው አይደክመኝም እኔማ አክብሬው አይደክመኝም። እረፍትን ፍለጋ ለሚንከራተተው፣ እርካታ ለሌለው ለሚቅበዘበዘው፣ መሻት ኢየሱስ ነው የኔ ጥማት ኢየሱስ ነው። የኔ ናፍቆት ኢየሱስ ነው ፍላጎቴ ኢየሱስ ነው። ሰላሙ ሲገርመኝ